ሰላም፣ እንዴት ናችሁ? ብሌን ነኝ። ይህ የብርሃን ወርቁ ቲዩብ ቻናል ነው። የዛሬ እንግዳችን ደግሞ ተዋናይ ሰፊነህ ጎቼ እዚህ ይገኛል። ከሰፊ ጋር አጠር ያለች ቆይታ እናደርጋለን። መልካም ቆይታ።
መጀመሪያ የሰራሁት ፊልም አስመላሽ ይባላል። የብርሃኑ ወርቁ ድርሰት ነው። Produce የሚያደረገው እሱ ነው። Direct የሚያደረገው እሱ ነው። የመጀመሪያ እድልን የሰጠኝ ብርሃኑ ወርቁ፣ በዚሁ አመሰግነዋለሁ። ዘፋኝ ለመሆን ስለምፈልግ አይደለም። ኪቺኒ ጓደኛዬ አይደለም፣ ወንድሜ ነው። ብዙ ብዙ ነገሮችን አብረን አሳልፈናል፣ አብረን ኖረናል። አዋሳም እዚህም አዲስ አበባም እና ጥሩ ወዳጄና ጥሩ ወንድሜ ነው። የመስራት ፍላጎቱ የልጅነት ህልሜ ነው። በቃ ግን አጋጣሚ ከአባቴ ጋር ስለሆነ በአንዳንድ ንግድ ላይ ተሰማርቼ የነበረው የመስራቱን እድል አላገኘሁትም። ንግድ ላይ ደግሞ ስንት ስትል ጊዜ ሰዓት አይኖርህም እና ከዛ በኋላ ግን የተወሰነች የእፎይታ ጊዜ ሳገኝ ቶም የፊልም ማሰልጠኛ እዛ ገብቼ የአንድ አመት ኮርስ ወሰድኩኝ። ከዛ ነው እዛ አስተማሪዎቹም ጋር የተለያዩ የትምህርት ቤት ጓደኞቼ ጋር አሪፍ ግንኙነት ነበረን። የእኛ team ደግሞ አሪፍ ነበረ። ጉማም እጩ ነበርን። የተማሪዎች የመመረቂያ ፊልም የሰራ ነው። በምርጥ script award ኡን ወስደናል የጉማ። ከዛ በኋላ ነው በቃ አንዳንድ ሰዎችን መተዋወቅ ጀመርኩ። በዚህ አጋጣሚ ኪችኔንም ላመሰግነው ፈልጋለሁ። ብርሃኑ ወርቁን የሚያስተዋውቀኝ እሱ ነው። የልጅነት ህልሜ እንደሆነ ስነግረው በጣም ነው የገረመው። ለምን እሱ የሚያቀኝ በንግድ ነው። በጣም ወንድሜ ነው እሱም እና ያንን ነገር ሳጫውተው ከነብሬ ጋር ከነተሻለ ወርቁ ጋር አስተዋወቀኝ። ከዛ በኋላ ነው ወደ ፊልሙ ኢንዱስትሪ የገባሁት። ወደ ፊልሙ ዓለም ስገባ እኔ እንደውም ብዙ አልተሰቃየውም፣ ብዙ አልተቸገርኩም ነው ምለው። ለምን አሪፍ ይሰሩ ከነበሩ team ኦች ጋር፣ አሪፍ ይሰሩ ከነበሩ ሰዎች ጋር፣ በሙያው senior የሆኑ የኛ ብዙ ብዙ ነገሮች ላይ የሰሩ ሰዎች ጋር ስለሆነ አጋጣሚ የገባሁት ወደዚህ ደረጃ ለመድረስ እንደውም አልተቸገርኩም። ከነሱ ጋር አብሮ ለመጓዝ ችያለሁ። እነሱም ደግሞ ጥሩ ነበሩ ለእኔም ብዙም አልተቸገርኩም እኔ እስከማውቀው። እኔ አጋጣሚ መኮንን ላከ ነበር ያወጣልኝ የመሰለኝ የነበረ ነው። ዋይድ ብሎ ነበር የሚጠራኝ የነበረው እና ግን ተሻለ ወርቁ ነበረ መጀመሪያ ላይ ያለኝ። ያው ከስሜ ጋር ስለሚሄድ መሰለኝ ሰፊ ነህ ሰፊ ለማለት ዋይድ ብሎ በዛ ይጠሩኝ። 2009 ተመረኩኝ ማለት ነው። ከዛ አስመላሽን 2010 ላይ ሰራው። እስካሁን እንግዲህ ወደ 3 ወደ አራተኛ ዓመት ማለት ነው። በዚህ ዓመታት ውስጥ እግዚአብሔር ይመስገን ወደ 25 ስራዎች ሰርቻለሁ። በህይወቴ ከባድ ሀዘን እምለው አባቴን ያጣሁት ቀን ነው። በቃ ለእኔ ትልቅ ህመም፣ ትልቅ ስቃይ፣ ትልቅ መከራ ማለት በቃ እሱን ያጣሁበት ጊዜ ነው። ሌላ ምንም ከዛ በላይ ችግር ገጥሞኝ አያውቅም። ሌላው በብር በሌላ ነገር በሰው የሚፈታ ነው። ይሄ ልፈታው ያልቻልኩት ትልቅ ችግር በቃ ያሳዘነኝ ያዘንኩበት ነገር ይሄ ብቻ ነው። በጣም የሚያዝናናኝ ድሮ ከጓደኞቼ ጋር ስዝናና ወይ ስጫወት or አንድ ወይም ደግሞ አንድ ስራ ጀምሬ ስጨርስ በፊት በደንብ የምዝናናው በተለይ አባቴ ያዘዘኝን ትዕዛዝ። አሁን ላይ ግን በጣም የሚያዝናናኝ ከልጆቼ ጋር መጫወት ነው። አዎ፣ ሁለት ወንድ ልጆች አሉኝ። ፍቅር ሰፊነህና ኃይሌ ሰፊነህ ይባላሉ። እነሱም ወደኛው ሙያ እየተሳቡ ያሉ ልጆች ናቸው። ሰው ማያቅልኝ ባህሪ አለኝ ብዬ የምገምተው ነገር የለም። አሁን ወደ produce ወደ ማድረጉ መጥተናል። ከዳዊት ስንታየው ጋር አብረን ሁለት ፊልሞች produce አድርገናል። አንደኛው ቃሌ በሚል ርዕስ አሪፍ ፊልም ነው።
ሁለተኛው ሰው መሆን ይላል። በቅርቡ ለእይታ ይበቃል። ይሄኛ ያዝናናል። በጣም ከምጠላው ነገር አንዱ ነው ሀሜት፣ ይሄ ቧልት ምናምን ነገር አያዝናናኝም። ስራ ነው የሚያዝናናኝ። ከማልችለው ነገር የኔ ድምፅ በብዛት ለዘፈን አይሆንም። ከሱ ጋር ውል እኔ በእንደዚህ በእንደዚህ ነው በማጨብጨብ ምናምን። ይሄኛው ቢያልፈኝ ጥሩ ነው። Vocal ኦች ሰርቼ ሌላ ጊዜ ብቅልና ዘፍንልሃለሁ። ለእኔ ሁሉም አንደኛ ናቸው። አቋራጭን እወደዋለሁ። አቋራጭ ላይ የሆነ የተለየ አይነት ስሜት አይቼበታለሁ ሰፊነህ ላይም። ከዛ በኋላ ደግሞ ፈታኝ ነው ያልኩት ደግሞ ሱባ መናገሻ ደን ላይ የሰራ ነው አንድ እንትን አለ፣ አንድ ፊልም በቅርቡ እሱም ለእይታ የሚበቃ ነው። ግን በጣም የተፈተንኩበት 81 ባለ ጊዜ ሁለት ላይ ነው። ለምን ትንንሽ ረዣዥም scene ኦች ነበሩትና ተው እየተባልኩኝ አይ ብዬ ስለሆነ የገባሁበት አሪፍ ፈታኝ ነበር፣ ግን ደስ የሚል ስራ ነው የሰራሁት። ይህን ይመስላል።
እሺ ቤተሰቦቻችን፣ ከሰፊ ጋር የነበረንን ቆይታ እንደወደዳችሁ ተስፋ እናደርጋለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ comment እንዲሁም subscribe ማድረጋችሁን አይርሱ። በሚቀጥለው ሳምንት ደግሞ ወደዚህ ቻናል እንግዳ ሆኖ እንዲቀርብላችሁ የምትፈልጉት አርቲስት ወይም ድምፃዊ ካለ comment ላይ አስቀምጡልን፣ ወደ እናንተ እናቀርብላችኋለን።